ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የምንገኘው ሰዳቶ ሐሪማ ነው የምንገኘው። ሰዳቶ ሐሪማንም እንደምታውቁት በካስማ ፕሮግራማችን ላይ ወደ እናንተ አድርሰናል። ያው መርሳ በደጋው በኩል በተራራው በኩል ያለ አንድ ሐሪማ ነው። ለሱም እንግዲህ የተወሰኑ ሩዝና ነጭ ዱቄት እንዲሁም ዘይት ድጋፍ ይዘን መጥተናል። ያው እንግዲህ ይሄ ችግር በጣም በርካታ ሐሪማዎቻችንን ጎድቷል። እስኪ እንግዲህ ጉዳትም ከደረሰበት ምን ያህል ነው የሚለውን ነገር ለማየት ነው የመጣ ነው። ይህን ድጋፍ ያደረጋችሁ እህትና ወንድሞች በተለየ መልኩ ደግሞ ኢቅራ ፋውንዴሽንና ነጃሺ ኢስላሚክ ሴንተር እጅግ አድርገን ነው የምናመሰግነው። እህት ሸምሲያም ምስጋናችን ይድረስሽ፣ እንዲሁም እህት ኡሙ ነጃት ከዩኬ ሁላችሁም ምስጋናችን ይድረሳችሁ። ወንድም አብደልሀይ ኦር እንደዚህ አንድ ወንድምም እንደዚሁ ድጋፍ አድርገህልናል። ሌሎቻችሁም ወንድም ዑመር ከሲያትል አንተም እንዲሁ ምስጋናችን ይድረስህ። በጣም በርካቶች በዋትሳፕ ግሩፓችን እና በሌሎች አማካኝነት ድጋፍ አድርጋችሁልናል። እስከ ዛሬ ያው መሻይኾችን ድጋፍ ስናደርግ የነበረው በ cash፣ ችግራቸው እነሱ ስለሚያውቁ በ cash ነበረ። አሁን ላይ ደግሞ ደረሶች ወደ የሐሪማዎቻቸው ስለተመለሱ ቢያንስ ምሳ እንኳን ሩዝ ቀቅለው እንዲበሉ በሚል የተወሰኑ ሩዞችን እያዳረስን እንገኛለን። እንግዲህ ደረሶች መጥተዋል። እቃውን ወደ ሐሪማው የምናስገባ ነው የሚሆነው። አብራችሁን ቆዩ። ያው እንዘይራችሁ ብለን ነው። ሌላ ጊዜ በሰፊው እንመጣለን ኢንሻአላህ። እንደው ትንሽ ለደረሶቹ ትንሽ መኡና ነገር ይዘን ነው። ዱዓ አድርጉላቸው። አልሰማንም። ብንሰማማ ኸይር ነበር። አሁንም ኸይር ነው። ሰማ አልሐምዱሊላህ። እንመጣለን ኢንሻአላህ። እንደው በችግሩ እዚሁ አሳለፋችሁ? ችግር አልፈጠሩባችሁም? ወላሂ አልሐምዱሊላህ።
እንዲያው ክፉ ነገር አላገኘንም።
አልሐምዱሊላህ።
መጥተው ገብተው ነበረ። አንድ የቅዳሜውን ነጅማው ታረፈ ይኸው የመሰሉ እኮ እንደመጣን አሉ። እዚህ ገቡ። ዋነኛው እዚህ ገባ። እንደው ቻርፍ ጅምር ነው ለመሪፈር ማል ይላል። አይዞህ ግባ አሉ። ድንጎራው ምን ዞሩ እንደው አንድ ግብር ገልጦ ነው እንደው ፈርተው ባህራውም ጫባያ አሉ። ያው እነሱ ስበሳቸው አንዱ ድንቆሮ ሲሆን ተላለፉ።
የዲንም የዱንያም ኪሳራ የዲንም የዱንያም ኪሳራ ደስ ደስ ያለ ሀያት አዎ ክፉ ነገር ዘበኑ ጋራ ያኳኩላችሁ ደስ ያላችሁ። አዎ
መርሐባ ጀዛኩሙላህ ኸይር። መርሐባ አብሽሩ። መርሐባ እሺ፣ ጀዛኩሙላህ ኸይር። ሌላ ጊዜ ብቅ እንላለን። ከቻልንም ለመውሊዱ እንመጣለን።
መርሐባ።
መርሐባ። ሰላም አለይኩም።
ወአለይኩም ሰላም።
ክቡራትና ክቡራን ተመልካቾቻችን ሰዳቶ ሐሪማ ላይ ነው የምንገኘው። እንግዲህ ገብተን ሸኾቹን ዘይረናል። አጋጣሚ ጁሙዓ ቀን ስለሆነ የደረስነው ያው ዱዓ እያደረጉን የደረስነው። በጣም ደስ የሚል ዱዓ ወደ እናንተ አድርሰዋል ሸኾቹ። እጅግ በጣም በርካታ ደረሶች ነበሩ ካሁን በፊት። አሁን ላይ 20 30 አካባቢ ደረሶች እንዳሉ ነው ደረሶቹ የነገሩን። ስለዚህ እኒህ የምናደርጋቸው ድጋፎች ደረሶቹ ተመልሰው እንዲመጡ ቢያንስ ረሃብን ሳይሰጉ ቂርአት እንዲቀሩ ትልቅ means ይሆናል ብዬ አስባለሁ። አሁን እንኳን እዚህ ጋር የቆምኩበት ዋናው ምክንያት ይሄ መስጂድ የዛሬ 2 ዓመት መሰለኝ ካስማ ቁጥር 2ን ስንዘግብ መሰለኝ እዚህ ቦታ የመጣ ነው። እንዲሁ እንዳለ ነበረ ወደ እናንተ ያደረስነው። ብዙም ለውጥ አላየንበትም እና እኔ የአላህ ስብሓነሁ ወተዓላ ቤት በዚህ አግባብ ተጀምሮ መቅረቱ አስቡት። የኔ የእናንተ መስጂድ ወይም ደግሞ የግል ቤታችን ቢሆን እስካሁን ድረስ 2 ዓመት 3 ዓመት አይደለም ምናልባትም በወራት ልንጨርሰው እንችላለን። ልዩነቱ ያኛው ዱንያዊ ነው፣ እኛ የራሳችንን ቤት ስንገነባ፣ ይሄ ደግሞ ኡኽራዊ ነው፣ ለአኼራ የሚተላለፍልን ድልብ ነውና وأن ليس للإنسان إلا ما سعى ነው አላህ ስብሓነሁ ወተዓላ የሚለው። እኛ ደግሞ የሰራነውን ስራ ነው በአኼራ የምናገኘውና ምናልባትም መስጂድን የገነባ ሰው بنى الله له بيتا في الجنة ነው ነቢዩ ዓለይሂ ሰላቱ ወሰላም ያሉን። አላህ በጀነት ውስጥ ቤት ይገነባልናል። አስቡት ነቢዩ ዓለይሂ ሰላቱ ወሰላም እንደሚሉን እኮ ሐታ ያንዳችሁ ያለንጋ ማስቀመጫ ያህል ቦታ በአኼራ ማግኘት خير من الدنيا وما فيها ነው የሚሉት። ከዱንያና በውስጧ ካለው ነገር ሁሉ በላጭ ነው ነው የሚሉት። እንኳንስ መስጂድን በመገንባታችን ምክንያት ያውም ولو كمفحص قطاة ይላሉ። የአንድትን የወፍ ጎጆን ያህል እንኳን ብትሆን፣ ያ ማለት አንድን ብር ሁለትን ብር contribute ያደረገ ማለት ነው እንጂ የወፍ ጎጆ የምታህል ቤት በዱንያ ውስጥ የለም። ለዚህ አኼራችንን እንከስብ መልእክታችን ነው። ለማንኛውም ይህን ድጋፍ ላደረጋችሁ እህትና ወንድሞች፣ ለተጋችሁ፣ በሀሳብ ላስተባበራችሁ፣ በሚዲያም በኩል ላስተባበርከው ወንድሜ አብዱራሂም ሀሩን ሚዲያ እጅግ የላቀ ምስጋናዬን ላቀርብ እወዳለሁኝ። ሰዳቶ ሀሪማ መርሳ ከተማ ወጣ ስትሉ ወደ ወልዲያ ምልስ ወደ ግራ ታጥፋችሁ ትንሽ ፒስታ መንገድ እንደገባችሁ ተራራው ላይ ታገኙታላችሁ። እነሆ መልእክቱን አድርሰን እየወጣ እንገኛለን። እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። دمتم في رعاية الله። والسلام عليكم ورحمة الله وبركاته።